I say big up Ras Zami, the high grade boss.
Yeah! I what you look pan, you know. Huh. Them not know nothing at all, you know. We the best. Yeah. Huh. Zombie. ያንቺ ፍቅር በኔ ላይ ጨምሯል፣ ያ ደስታዬም አንቺን ሳይበዛ። ያንቺ እንዴት ነው እንዳልልሽ እንዳልጠይቅሽ በደንብ ያስታውቃል፣ ፍቅርሽ በደንብ ያስታውቃል። ያንቺ ፍቅር በኔ ላይ ጨምሮ ያ ደስታዬም አንቺን ሳይበዛ። ያንቺ እንዴት ነው እንዳልልሽ እንዳልጠይቅሽ በደንብ ያስታውቃል፣ ፍቅርሽ በደንብ ያስታውቃል። Hey! We no laugh, we no jack, we no play, huh? Yeah. ፍቅርሽ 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 ሰላም ጤናን ይሰጣል። ፍቅርሽ ጭንቀት ህመም ያድናል። አንቺን ሳጣ እኔ ደሞ ከአንቺ ስለይ እኔ ደሞ በል ይለኛል፣ ይከፋኛል። አንቺ እኮ ነሽ ሔዋኔ የጎኔ ክፋይ፣ የተቸሽኝ ከአምላኬ ከሱ ከበላይ። ከዘለቅነው ከፍቅር ዓለም ያየኔ የለም እንጂ ያላየነው የለም። አንቺ እኮ ነሽ ሔዋኔ የጎኔ ክፋይ፣ የተቸሽኝ ከአምላኬ ከሱ ከበላይ። ከዘለቅነው ከፍቅር ዓለም ያየኔ የለም እንጂ ያላየነው የለም።
Yeah, me I say big up Ras Zami, the high grade boss.
ያንቺ ፍቅር በኔ ላይ ጨምሯል፣ ያ ደስታዬም አንቺን ሳይበዛ። ያንቺ እንዴት ነው እንዳልልሽ እንዳልጠይቅሽ በደንብ ያስታውቃል፣ ፍቅርሽ በደንብ ያስታውቃል። ያንቺ ፍቅር በኔ ላይ ጨምሮ ያ ደስታዬም አንቺን ሳይበዛ። ያንቺ እንዴት ነው እንዳልልሽ እንዳልጠይቅሽ በደንብ ያስታውቃል፣ ፍቅርሽ በደንብ ያስታውቃል። Oh, Zame. Yeah, high grade boss. Huh. አንቺ የሌለሽ ጊዜ፣ አንቺ የሌለሽ ለታ፣ አንቺ የሌለሽ ጊዜ፣ አንቺ የሌለሽ ለታ፣ ጭንቅ ትካዜ ሲበረታ፣ ጭንቅ ትካዜ ሲበረታ፣ የቀን ወጌሻ የሌት ሐኪሜ፣ አንቺ ታጣሽ ካልጋ ከርሜ፣ አንቺ የነይ ነይ ነካኪኝ፣ አንቺ የነይ ነይ ፈውሺኝ፣ ከአንቺ ጋራ ብድን እወዳለሁኝ፣ ከአንቺ ጋራ ብድንሻለሁኝ። አንቺ የነይ ነይ ነካኪኝ፣ አንቺ የነይ ነይ ፈውሺኝ፣ ከአንቺ ጋራ ብድን እወዳለሁኝ፣ ከአንቺ ጋራ ብድንሻለሁኝ።
በመከታተል ላይ የምትገኙት እሁድን በኢቢኤስ ፕሮግራማችን ነው። ፕሮግራማችን እንደቀጠለ ነው የሚገኘው። አሁን አንድ እንግዳ አለን።
አዎ፣ ሙዚቃ እንግዲህ ሰምተን ነው የመጣ ነው። በጣም ቆንጆ ስራ ነው የሰማነው። እንግዲህ ቅርብ ጊዜ ከወጡ አንድ አልበም የሬጌ ሙሉ አልበም ያገኘንና ድምፃዊው በጣም የወደድንለት ስራዎች ስላሉ እዚህ ጋር ልናወራው ነው የጠራ ነው። ቆንጆ ስራ ነበር ያደመጥነው። አበባው አበበ ዛሜህ በሚለው ነው የምትታወቀው።
አበባው እንግዲህ እንኳን ደህና መጣህ።
ከዛ በፊት ግን አዎ እንኳን ደህና መጣህ እሺ እንበለውና
እንኳን ደህና ቆያችሁ።
አልበምህ ርዕሱ ምንድን ነው?
አልበሜ ርዕሱ አበባው አበበ።
ራሱ ርዕሱ?
አዎ፣ አበባው አበበ ማለት ትክክለኛ መጠሪያ ስሜ ነው። እንዲሁም ደግሞ ስታየው አረፍተ ነገር ነው።
አዎ።
የአልበሙ ርዕስ አበባው አበበ ነው።
Okay። የተለያዩ ሙያዎች እንዳሉ ሰምቻለሁ። እስቲ ስለ ሙያዎችህ ትንሽ ብትለን።
አመሰግናለሁ። ያው በተለያየ ጊዜና አጋጣሚ የምጠየቀው ጥያቄ ነው። የህግ ባለሙያ ነኝ። በክልሎችም በፌዴራል ፍርድ ቤት ጠበቃ ነኝ። የራዲዮ ፕሮግራም አዘጋጅ ነኝ። ህጉ ምን ይላል የሚል ፕሮግራምን ከ3 ዓመት በላይ 90.7 ላይ የማቀርበውና የማዘጋጀው እኔ ነኝ። እንዲሁም ደግሞ የራዲዮ ሰው የሚባል ውድድር ነበር።
ምን ነበር?
የራዲዮ ሰው ማለት ምንድን ነው? ራዲዮ ላይ የሚሰሩ ሰዎች ተወዳድረው ልክ እንደ Idol show ምርጥ ጋዜጠኞችን የምናወጣበት የውድድር መርሃ ግብራችን ነበር። 90.7 ላይ ይዘጋጅ ነበረ። እሱንም በአጋፋሪነት ከሚመሩት አንዱ እኔ ነበርኩኝ። ሙያዎቼን ጠቅለል አድርገን ስናይ የራዲዮ ሰው ማንነት አለኝ፣ የህግ ባለሙያ ነኝ፣ ግጥምና ዜማ ደራሲ እንዲሁም ደግሞ ድምፃዊ ነኝ።
ይሄ ትልቅ ስጦታ አይደለም?
አመሰግናለሁ።
አዎ፣ በጣም የተራራቀ የተለያየ ነገር ነው። ጥሩ ስራ ይዘህ መጥተሃል። መቼ ነው ይህ አልበም የወጣው?
ይህ አልበም የወጣው 2010 ነው። Almost ወደ ፋሲካ አካባቢ ነው የወጣው የነበረው። ብዙሃኑ ጋር ደርሷል። ምናልባትም ግን አከፋፋዩ አሳትሞ ከሚያከፋፍለው ይልቅ በየዩኒቨርሲቲ ያሉ ምርጥ ሬጌ አድናቂዎች እየመጡ እየጠየቁኝ እያሳተሙ የሚወስዱበትና የሚከፋፍሉበት አጋጣሚ ነበር። የአበባው አበበ አልበም ከትርፍ ነፃ የሆነ አልበም ነው። ኢንተርኔት ላይ ሁሉም ያገኘዋል። ሲዲውን ደግሞ የሚያገኝ ሰው ያን ያህል ክፍያ ሳይጠየቅ የሚወስደው አልበም ነው። ከትርፍ ነፃ አድርጌው ሁሉም እንዲያደምጡትና ምን አይነት የጥበብ አሻራ አስቀምጫለሁ የሚለውን በየቤታቸው በየስራ ቦታቸው ነው የሚወስኑት ነው ብዬ ስላሰብኩኝ ነው ከትርፍ ነፃ ያደረኩት።
ይገርምሻል፣ እዚህ አልበም ላይ 12ኛው track ላይ አንድ ለየት ያለ ስራ አይቻለሁ እና እስቲ ስለሱ ግለጽልን። በግዕዝ የተዘፈነ።
አዎ፣ አመሰግናለሁ። 12ኛ ቁጥር አልበሜ፣ I mean ሙዚቃዬ ሙሉ በሙሉ በግዕዝ ነው የተሰራው። ያ ማለት ማንን ነው ያወደስኩበት? ሊቁ ቅዱስ ያሬድን። ሊቁ ቅዱስ ያሬድ ማን ነው ብለን ከጠየቅን ስድስተኛ ክፍለ ዘመን ላይ የነበረ፣ የራሱ ኖታ የነበረው፣ የራሱ ባንድ የነበረው፣ ከበሮ፣ ጸናጽል፣ መቋሚያ እንበለው፣ የራሱ ኦርኬስትራ የነበረው፣ ከ1500 ዓመት በፊት የነበረ ሙዚቃ ጀማሪ ቀማሪና ሊቅ ነው። ብዙ ጊዜ ጉግል ስናደርግ የምናገኘው ወይ ስንፈትሽ የምናገኘው ሞዛርት ወይ ቤትሆቨን እንደሆኑ ነው የሙዚቃ ጀማሪዎች። ፈጽሞ እኔ የማልቀበለው ሀሳብ እና የማያግባባኝ ሀሳብ ስለሆነ ምናልባት ደግሞ የኔን በኔ ባቀርበው የሚሰሙ ወጣቶች ካሉ ከዛ መነሻ ይሆናቸዋል ብዬ ስላሰብኩኝ ነው። ያሬድን ለምን ሙሉ በሙሉ በግዕዝ አሰብከው የሚል ጥያቄ ከመጣ ከአማርኛም ከሌላውም ከእንግሊዝኛም ቋንቋ በላይ ለኔ ያሬድን በትክክለኛው ኩነት ይገልጽልኛል ብዬ የማስበው ግዕዝ ነው። ለዛ ነበር የመረጥኩት። ግዕዙን ማ በ featuring ተሳተፈ ወይንም በአጃቢነት ማ ተሳተፈ ብላችሁ ከጠየቃችሁኝ ተክለ ሃይማኖት አዳነ የሚባል የራዲዮ ሰው ውድድር ላይ የማቀው የቅኔ መምህር እሱ ነው featuring ኡን ወይንም አጃቢነቱን በግዕዝ ያለው። አሁንም በዚህ አጋጣሚ ሳላመሰግነው አላልፍም። ለዚህ ነበረ ያሬድ የሚለውን ስራ በግዕዝ የሰራው።
እንደው ይሄ ስራ ከሃይማኖት ጋር አላጻረረም?
ጥሩ ጥያቄ። እንደውም ጠይቀውኝ ነበር ሰዎች መጥተው፣ እዚህ ስራ ላይ ካየህ የማህሌቱ የተወሰነ አካል አለ፣ የከበሮ ምት አለ፣ የጸናጽሎ አለ፣ እንዲሁም ደግሞ ሙሉውን በማህሌት ውስጥ የነበሩ ካህናት የሚሉት አለ። ያንን ለምንድን ነው ያስገባሁት ብለን ስናስብ የያሬድን ዝና ወይንም ተግባር በቃል ከምገልጽ ይልቅ ያ የያሬድ ተግባር ነው። ቤተክርስቲያን አካባቢ ተወሰነ እንጂ ምናልባትም ከዛ ወጥቶ ቢሆን ኖሮ የዓለም ሊሆን የሚችልበት አጋጣሚ ስላለ ነው። ብዙዎቹ ተጻረዋል። እንዴት ትነካዋለህ የሚል ሀሳብ መጥቶ ነበረ።
ልክ ነው።
እውነት ነው። ለብዙ ዘመናት ጥበቦቻችን፣ ስነ ጽሁፎቻችን ያሉት እዛ ውስጥ ስለነበረ ያንን መንካት እንደ ትልቅ ስህተት የሚታሰብበት ሁኔታ አለ። ግን መጨረሻ ላይ ተግባብተናል። የነካሁት ለማስጨፈሪያ ሳይሆን እንደ ማስተማሪያ እንዲሆን ስለሆነ ለዛ ነበር የመረጥኩት።
በዚሁ አጋጣሚ እኛንም አስተማርከን።
አዎ ልክ ነው፣ ልክ ነው።
አመሰግናለሁ።
አልበም ላይ ሌሎችም የተለያዩ ስራዎች አሉ፣ ማህበራዊ ጉዳዮችን የሚያነሱ፣ ቀን ሲጥል አንዳንዴን ማንሳት እንችላለን።
ሌላ ደግሞ አረጋውያንንም በደንብ ያሰብክበት ሰው ስለመርዳትም የተናገርክባት ነገር አለች። ስለነሱ ትንሽ በለኝ፣ የራስህ ግጥም ስለሆነ።
በዋናነት ሙሉ በሙሉ ስራው ሬጌ ነው።
አዎ።
ሬጌ ብዙውን ጊዜ ካየ ስለ ማህበራዊ እንቅስቃሴዎች ነው የሚያነሳው። ብዙውን ጊዜ በማህበራዊ መስተጋብሮቻችን ውስጥ ማህበራዊ ኩነቶቻችን እንዴት መሆን እንዳለበት ነው የሚያነሳው። ስለዚህ እኔም ብዙ ማህበራዊ ኩነቶቻችንን አንስቻለሁ። ለምሳሌ አረጋውያን የቁም ሙዚየሞች ናቸው፣ ግን በየመንገዱ እናገኛቸዋለን።
ልክ ነው።
ያያቸው የለም እንጂ ያላዩት የለም። ስለዚህ አረጋውያንን ያነሳሁበት ሁኔታ አንድ የመቄዶንያ motto አለ፣ ሰው ለመርዳት ሰው መሆን በቂ ነው የምትል፣ እሷ እንደ chorus ይዤ ነበር ሙሉውን የሰራሁት። ለምሳሌ አንዳንድ የሚለውን ስራ ስናይ ካለህ መቸርቻልበት ያ ነው ትልቁ ማንነት። ለምን የሰው ልጅ ትልቅ ህንፃ እና በጣም የሚያምር መኪና ብቻ እየነዳ bill እንዲያደርገ እንዲኖር አልተፈቀደም ብዬ አስባለሁ። ስለዚህ ከዛም በላይ ለሌሎች የሚተርፍ ጉዳይ ማቅረብ ግዴታ፣ ሁሉም ሀብታም ነኝ የሚለውም ድሃ ነኝ የሚለውም ሰው የሆነ ሁሉ ለሰው በቂ ስለሆነ ማድረግ አለበት ብዬ አሰብኩኝ። ቀን ሲጥልን ስናይ እውነት ነው፣ የጊዜ እንጂ የሰው ጀግና የለውም ይባል የለ።
ልክ ነው።
ቀን ሲጥል ፈራጅ ይበዛል፣ ቀን ሲቀና ደግሞ አጀብ አጎብዳጁ ሌላ የሚል tendency ያለው ያው የምናየውም አይነት ሁነት ስለሆነ ነው።
አዎ።
ማህበራዊ መስተጋብሮቻችን ላይ ብዙ ካወራን መፍትሄዎቻችን ላይ እየቀመርን ነው ማለት ነው ብዬ ስለማስብ ነበር መርጬ የሰራሁት።
አይ በጣም አሪፍ ነው። በጣም አሪፍ ነው። እንግዲህ በማጠቃለያ
አዎ፣ አይ በጣም ቆንጆ ስራዎች ናቸው።
አመሰግናለሁ።
ጥሩ ጥሩ ነገር ጥሩ አልበም አድርሷልና ያው ቢያደምጡት ነው የምለው።
አዎ፣ አዎ፣ በጣም ቆንጆ ነው።
መልእክቶቹን እኔ በጣም ወድጃቸዋለሁ፣ በግሌ በደንብ አድምጬዋለሁና
ቆንጆ ነው።
ብንሰማቸው ሁሌም በጎ እንኳን ባታደርግ አንዳንዴ እንኳን ደጉም አንዳንዴ እርዳ፣ ብዙ ሀሳቦች ናቸው ውስጡ ያሉትና ቆንጆ ስራ ነው።
አዎ
በርታ።
አመሰግናለሁ። በነገራችን ላይ 7 ቁጥርንም ካየነው በኦሮምኛ የተሰራ ሙዚቃ ነው።
ሌሎቹም በርባዴ
በኦሮምኛ ግጥም እጽፋለሁ፣ በአማርኛ ግጥም እጽፋለሁ፣ በፈረንጅ አፍ በእንግሊዝኛ ግጥም እጽፋለሁ፣ በፓቶዊስ ወይ በፓትዋ ግጥም እጽፋለሁ። የጀሜይካን የካሪቢያን ቋንቋ ነውና ወደፊት ወደፊት ብዙ እንደሚጠበቁብን አምናለሁ።
ልክ ነው።
ምናልባት እኛን እያሉ የሚመጡም ወጣቶች ይኖራሉ ብዬ ስለማስብ ግጥም ላይ በጣም ጠንቃቃ መሆንን እሻለሁኝ።
እንግዲህ የህግ ሰው ስትሆን ቦታው የሚፈልጋቸው አለባበስም አቀራረብም አለው የራሱ personality፣ ወይም ሙዚቃው ደግሞ በተለይ ሬጌ የራሱ ደግሞ ማንነትና style ም አለው።
Personality። አዎ ልክ ነው።
እሱን አይጋጭብህም?
በዋናነት እኔ ሙያዎች መግባቢያ ናቸው ብዬ ነው የማስበው። ለምሳሌ የህግ ችግር ሲኖር ወደ ህግ ባለሙያ ጋር እንሄዳለን። ሲያመን ወደ ዶክተር ጋር እንሄዳለን። የሂሳብ ስራ ስንፈልግ ወደ ሂሳብ ባለሙያ ጋር እንሄዳለን። ይጋጫሉ ወይ? አዎ ይጋጫሉ። በምንድን ነው ይሄ በተክለ ሰብዕና ደረጃ ለምሳሌ lawyer ስትሆን በዓለም አቀፍ የታወቀ code of conduct አለ፣ አለባበስ። አዎ ችሎት አካባቢ ስቀርብ፣ ቢሮ አካባቢ የህግ ጉዳይ ይዘው የሚመጡ ሰዎችን ሳማክር፣ አዎ ብቃቱን ሞራሉንና ሙያዊ ስነ ምግባሩን ከተክለ ሰብዕና አንጻር ይዤው እሄዳለሁ። ሙዚቃ ጋር ደግሞ ስመጣ የሚመቸኝን ህይወት ነውና የምኖረው፣ ህይወቴም ቀላል ነውና ቀለል ባለ ሁኔታ እመጣለሁ። በተረፈ ግን ሬጌ ሙዚቃ ሲባል የግድ dread የግድ ተቀጣጣይ ነገሮችን ካሰብን እሱ የ subjective ጉዳይ ነው የሚሆነው፣ የግላዊ ውሳኔ ነው እንጂ የሚሆነው ሁሉንም የሚያግባባ አይሆንም። በሙያ ደረጃ ይጋጫሉ ወይ? አዎ ይጋጫሉ፣ የተለያየ ስነ ምግባር ስላላቸው። በብቃት ደረጃ ግን አንተ ጋር ይጋጫሉ ብትለኝ በፍጹም በፍጹም አይጋጩ።
አቻችለሃቸው እንደ ቦታው እንደ ሁኔታው እንደ ስሜቱ እየተጓዘ ነው። በርታ ነው የምንለው።
አመሰግናለሁ።
በነገራችን ላይ መድረክ አያያዝና አቀራረቡን ነፃነትህን ሳላደንቅ አላልፍም።
አመሰግናለሁ።
እኔም አደንቃለሁ። በጣም አሪፍ ነው።
አመሰግናለሁ። እኔም በጣም ነው የማከብራችሁ የማደንቃችሁ። ያው ኢቢኤስ ቲቪንም እናንተንም ፕሮግራማችሁንም ስለማደንቅ ስለማከብር በእናንተ ፕሮግራም ላይ በመጋበዜ እጅግ በጣም ደስተኛ ነኝ።
ደስተኛ ነን እኛም።
አመሰግናለሁ።
እጅግ በጣም እናመሰግናለን።
ያ።
ፕሮግራማችን ይቀጥላል። አብረን እንቆይ።